ሰላም አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። የአራዳ ሜዳ official የዩቱብ ገጻችን ላይ ትገኛላችሁ። ለቻናላችን አዲስ የሆናችሁ ቤተሰቦች like ና subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። ትላንት ምሽት አርሰናል ቶትናም ስፐርስን ገጥሞ ነበር። በሰሜን ለንደን ደርቢ 211ኛው የሰሜን ለንደን ደርቢ ነው የተከናወነው። እጅግ በጉጉት የሚጠበቅ ጨዋታ ነበር። መድፈኞቹ አርሰናሎች በትላንትናው ዕለት ያደረጉትን ጨዋታ በማሸነፍ ሙሉ 3 ነጥብ ይዘው ወጥተው ከመሪው ጋር ያላቸውን የነጥብ ልዩነት ወደ 4 ዝቅ ማድረግ ችሏል። ሊቨርፑል አንድ ቀሪ ጨዋታ ያለው ሳይዘነጋ ማለት ነው። ይህ ጨዋታ እንዴት ነበር? እንዴት ተመለከታችሁት? አርሰናል እውነት እንደው አሁንስ ዋንጫውን ያነሳል ብላችሁ ታስባላችሁ? የአርሰናል ደጋፊዎችም የሌሎች ክለብ ደጋፊዎችም ሀሳቦቻችሁን ልታጋሩን ትችላላችሁ። እንግዲህ ትላንትና ሁለቱ ክለቦች ጨዋታቸውን ሲያከናውኑ ያው ደርቢ ደርቢ ነውና ደርቢ የሚጠበቅበት የራሱ የሆነ ከፍታ ስላለው በጣም በጉጉት የሚጠበቅ ጨዋታ ነበር። ምክንያቱም ለደርቢ የሚሰጠው ቦታ በጣም ከፍተኛ ነው። በዛ ላይ ደግሞ በእንግሊዝ ባህል በጣም ትልልቅ ከሚባሉ ደርቢዎች መካከል አንደኛው ነው የሰሜን ለንደን ደርቢ። ያ ደግሞ የበለጠ ጨዋታውን እንዲጠበቅና በከፍተኛ ሁኔታ እንዲታይ የሚያደርገውም ጨዋታ ነው። ከዛ ውጪ ቶተንሃም ዘንድሮ ጥሩ አይደለም። በብዙ ነገሮቹ ስንመለከተው ቶተንሃም ዝቅ ባለ ደረጃ ላይ ነው የሚገኘው። እንግዲህ ዘንድሮ ከወገብ በታች ረጅም ጊዜውን እያሳለፈ ይገኛል። የበርካታ ተጫዋቾች ጉዳት ክለቡን እያመሰው ነው። አሰልጣኝ አንጅ ፖስቴኮግሉ በብዙ ነገሮች እየታሙ፣ በብዙ ነገሮች ደግሞ እየተብጠለጠሉ የሚገኙ አሰልጣኝ ናቸውና እነዛን ነገሮች ሁሉ ከግምት ውስጥ ስናስገባ ቶተንሃም በእርግጥ በዘንድሮ የውድድር ዓመት አንዳንድ አስገራሚ ውጤቶችን ማስመዝገብ የቻለባቸውን ጨዋታዎች ተመልክተናል። ለምሳሌ ዩናይትድ ላይ ያሳያቸው ድሎች፣ 3-0 በሊጉ ያሸነፈበት፣ እንዲሁም ደግሞ በካራባኦ ካፕ አራት ግቦችን አስቆጥሮ ያሸነፈበት፣ ከዛ ውጭ ሊቨርፑልን እንደዚሁ ያሸነፈበት፣ ሌሎች ጨዋታዎች ሲቲንም በተደጋጋሚ ያሸነፈበት፣ እነዚህን ጨዋታዎች ስንመለከት ለትልልቅ ክለቦች የማይተኛ፣ ለትልልቅ ክለቦች እጅ የማይሰጥ በቀላሉ፣ ነገር ግን ደግሞ በዝቅተኛ ደረጃ በሚሰጣቸው ክለቦች የሚፍረከረክ ቡድን ሆኖ እንመለከተዋለን። ይሄንን ቡድን ነው እንግዲህ ትላንትና አርሰናል የገጠመው። በአንጻሩ አርሰናል ግን አስፈላጊ ጨዋታ ነበር ይህንን 3 ነጥብ ማግኘት ከብዙ ነገሮች አንጻር ስንመለከተው፣ ምክንያቱም አርሰናል ጉዳት እያመሰው ይገኛል። የቡድኑ ስነልቦና ከዚህ በፊት እንደምናውቀው አይነት ጠንካራ አይደለም። በጣም የወረደ ስነልቦና ነው ዘንድሮ አርሰናል ያለው። ይህንን እንድንል የሚያደርገን ደግሞ ብዙ ምክንያቶች ሊኖሩ ይችላሉ። ምክንያቱም በየጨዋታዎቹ ላይ አርሰናል ከሚያሳየን performance አንጻር ያሸንፋል በሚባለው ጨዋታ ነጥብ የሚጥል፣ ያሸንፋል በሚባለው ጨዋታ አቻ እየወጣ እየተሸነፈ የሚወጣ ቡድን ስለሆነ የትላንትናው ጨዋታ በጣም አስፈላጊ ነበር። በዛ ላይ 2025 ከገባ በኋላ አንዳንድ ጨዋታዎቹ ጥሩ አልነበሩም። በኒውካስል ዩናይትድ በሜዳው ተሸነፈ፣ በካራባኦ ካፕ በዩናይትድ በመለያ ምት ተሸነፈ። ብዙ ድራማዎች የነበሩት ጨዋታ ነበር። ከዛ በኋላ ነው ይህንን ጨዋታ የሚያከናውን የነበረውና ለአርሰናል ይህንን ጨዋታ ማሸነፍ በጣም ወሳኝ የሚባለው የጨዋታ መርሃ ግብር ነበር። እንግዲህ በትላንትናው የጨዋታ መርሃ ግብር ላይ አሰልጣኝ ሚኬል አርቴታ በ4-3-3 አሰላለፍ ነው ወደ ሜዳ መግባት እየቻለው። Back four ኡ እንደተለመደው ቲምበር፣ ሉዊስ ስኬሊ፣ ስኬሊ በጣም ትላንት ድንቅ ምሽት ነበር ያሳለፈው። ዊሊያም ሳሊባ እና ጋብሪኤል ማጋሌሽ በተከላካይ መስመር ላይ ተጣምረዋል። ኦዴጋርድ፣ ፓርቴ፣ ራይስ የአማካይ መስመር ላይ ነበሩ። ራሂም ስተርሊንግ እንዲሁ ደግሞ ካይ ሃቨርትዝ እና ሊያንድሮ ትሮሳር በአጥቂ መስመር ላይ ጀምረዋል። ትላንትና ጋብሪኤል ማርቲኔሊን ተጠባባቂ ወንበር ላይ ነበር ያስጀመረው ሚኬል አርቴታ። ከዛም ባሻገር ለራሂም ስተርሊንግ እድል ሰጥቶት ነበር እና ያ ተጫዋቹ በተለይ ራሱን ማሳየት ይችል ዘንድ ጥሩ አማራጭ ነበር ማለት ይቻላል። በአንጻሩ ግን በቶተንሃም ስፐርስ በኩል አንቶኒን ኪኒንስኪ ነው የቡድኑ ከቼክ ሪፐብሊክ ስላቪያ ፕራህ የመጣው ግብ ጠባቂ ነው ትላንት በቋሚነት የጀመረው። በሊጉ የመጀመሪያ ጨዋታውን ያከናወነው። ባለፈው ከሊቨርፑል ጋር የካራባኦ ካፕ ጨዋታውን አከናውኖ ነበር። ድንቅ ብቃቱን አሳይቷል። በዛ ጨዋታ ላይ ስድስት ያለቃላቸውን ኳሶች በማዳን ትላንትና እንደዚሁ በቋሚነት ጀምሯል። ፔድሮ ፖሮ፣ ራዱ ድራጉሲን፣ አርቺ ግሬ፣ ጀድ ስፔንስ ተከላካይ መስመር ላይ ነበሩ። ቢሱማና ሳር በተከላካይ አማካይ ቦታ ላይ ተጣምረዋል። ሁለቱ አፍሪካውያን ኩሉሴቭስኪ፣ ቤርግቫል እና ሰን ሂዩንግሚን ደግሞ የአጥቂ አማካይ ነበሩ። ዶሚኒክ ሶላንኬ በአጥቂ መስመር ላይ መጀመር የቻለ ተጫዋች ነበር። እንግዲህ ትላንት ጨዋታው ሲጀመር በጣም በከፍተኛ ሁኔታ ሞቅ ባለ ስሜት ነበር ጨዋታው የተጀመረ የነበረው። ምክንያቱም ቅድም እንዳልኳችሁ የነዛ ተከታታይ ሽንፈቶች አሉ። ሚኬል አርቴታም ከጨዋታው በፊት እንደተናገረው የሰሜን ለንደን ደርቢ በሜዳችን መደረጉ እንደ ምሽግ ሆኖ ያገለግለናል። ወደ ኤሜሬትስ ስንመለስ ከሽንፈታችን የሚሸሽገን አይነት ስሜት ያለው አስተያየት ነበር የሰጠውና በዛ ድባብ ነበር የተጀመረው። ገና በሁለተኛው ደቂቃ ራሂም ስተርሊንግ ግብ ጠባቂ አልፎ ግብ ማስቆጠር የሚችልበት እድል አግኝቶ ነበር፣ ግን ያንን እድል ሊጠቀምበት አልቻለም። ኳሱ ተቋርጧል። አርሰናል በተደጋጋሚ ፕረስ ያደርግ ነበር፣ በተደጋጋሚ ያጠቃ ነበር። ኳሶችን ይዞ ወደ third attack ይገባ ነበር። ሙከራዎችን ለማድረግ ነው እንጂ አርሰናል የተቸገረው ኳስ በመቆጣጠር ረገድ የተሻለው ቡድን ነበር። በ10 ደቂቃ አራት የማዕዘን ምት አግኝቷል። በእነዚህ ደቂቃዎች ውስጥ አርሰናል እንግዲህ አንድ ቡድን የማዕዘን ምት ሲያገኝ ዝም ብሎ የማዕዘን ምት አያገኝም። ምን ያክል ፕረስ እያደረገ እንደሆነ፣ እያጠቃ እንደሆነ የሚያሳይ ነው። ምስሉ በተደጋጋሚ ኒኮላይ ዮቨርን ያሳየን ነበር፣ የአርሰናል የቆሙ ኳሶችን አሰልጣኝ። እንግዲህ አራቱም የባከኑ የማዕዘን ምቶች ነበሩ። አርሰናል በማዕዘን ምቶች የሚደነቀውን ያክል ይተቻል። ምክንያቱም ከሆኑ ጊዜያት በኋላ የመልስ ውርወራ ሲወረውር የአርሰናል ቡድን ሰዓት የሚፈጅ፣ የማዕዘን ምቶችን ሲመታ በከፍተኛ ጥንቃቄ ለመምታት ሰዓቶችን የሚያባክን፣ እዛ ላይ ብቻ የሚሟሟት ቡድን ነው የተባለ የሚተች ቡድን ነው አርሰናል። ያም ቢሆን ግን ትላንትና በእነዚህ ደቂቃዎች ውስጥ አራት የማዕዘን ምቶች አግኝቶ ነበር። አራቱም የባከኑ የማዕዘን ምቶች ነበሩ። በትክክል ለታሰበላቸው ኢላማ አልደረሱም። 15ኛው ደቂቃ ላይ እንደውም አርሰናል 66 ለ34 በኳስ ቁጥጥር የበላይነት ወስዶ ነበር። 66% የኳስ ቁጥጥር በመያዝ ማለት ነው። እንግዲህ በዛው በ15ኛው ደቂቃ ላይ ሊያንድሮ ትሮሳር የሞከራት ሙከራና ድራጉሺን block ያደረጋትን ኳስ ተመልክተናል። ትላንትና ትሮሳር ድንቅ ምሽትን ነበር ማሳለፍ የቻለው ማለት ይቻላል። ሌላው ትላንት በጣም የሚያስገርመው ነገር የአንቶኒን ኪኒኒስኪ ስህተቶች ነበሩ። ትላንትና ኪኒኒስኪ ይሄ የሜዳው crowd የከበደው ይመስላል። እንግዲህ የመጀመሪያ የፕሪሚየር ሊግ ጨዋታውን በደርቢ ጨዋታን ያከናወነው እና እንደውም በ16ኛው ደቂቃ ካይ ሃቨርትዝ ሊያስቆጥርበት የነበረው ኳስ ነበረ፣ አታሎት ለማለፍ ሲሞክር ሌላም ስህተት እንደዚሁ ደግሞ የሰራባቸው ጊዜያት ነበሩና ትላንትና የግብ ጠባቂ አንዳንድ error ኦችን ሲያሳየን እንደነበረ ተመልክተናል። ከዛ በመቀጠል በጨዋታው 21ኛው ደቂቃ ላይ የቲምበር ኳስ የተቀማበት አጋጣሚ ነበር። ቲምበር ኳስ ተቀማ፣ ነገር ግን ጋብርኤል ትላንትና በጣም ድንቅ ሆኖ ነበር ያመሸውና ኳሱን ያጸዳበት ሁኔታ ተመልክተናል። እንግዲህ 22ኛው ደቂቃ ላይ ነው ቶተንሃም ለመጀመሪያ ጊዜ ወደ አርሰናል ጎል መድረስ የቻለው። ዲያን ኩሉሴቭስኪ የሞከራትን ሙከራ ዳቪድ ራያ ማዳን ችሎ ነበርና በጣም የሚያስደነግጥ ኳስ ነበር በሜዳው ለታደሙ የአርሰናል ደጋፊዎችም በቤታቸው ቁጭ ብለው ይህንን ጨዋታ ለሚመለከቱ የመድፈኞቹ ደጋፊዎች። ምክንያቱም አርሰናል ያን ሁሉ ደቂቃ ኳስ ተቆጣጥሯል። ያን ሁሉ ደቂቃ በጣም በተሻለ መንገድ የጎል ሙከራዎችን ለማድረግ ጥረት ሲያደርግ ነበር። ግን ደግሞ ያም ቢሆን በትላንትናው ጨዋታ ላይ አርሰናል ግብ ለማስቆጠር በጣም ተቸግሮ ነበርና በዚህ ሰዓት ደግሞ እንደዚህ አይነት ግብ የሚያስተናግድ ከሆነ በጣም አስቸጋሪ ነበር የነበረው። ከዛ በመቀጠል ነው እንግዲህ 25ኛው ደቂቃ ላይ የማዕዘን ምት አግኝተው ተቀባብለው ኳሱን የተተፋውን rebound የተደረገውን ኳስ ሰን ሁንግሚን ማስቆጠር የቻለው። እንግዲህ በፓርቲ የተጨረፈች ወይም block የሆነች deflection የነበራት ኳስ ነበረች። ሰን ሁንግሚን እንግዲህ ጎል አስቆጥሯል። ዘጠነኛ የሰሜን ለንደን ደርቢ ግቡን ነው ማስቆጠር የቻለው። ልክ ሃሪ ኬን ከአርሰናል ጋር በሚጫወትባቸው ጊዜያቶች ሁሉ ግቦችን ማስቆጠር የሚቀናው ተጫዋች እንደሆነ ሁሉ ሰን ሁንግሚንም ደግሞ አርሰናል ላይ ግቦችን ለማስቆጠር ብዙም የማይቸገር ተጫዋች እንደሆነ ተመልክተናል። በባለፈውም ዓመት በዛው ሜዳ 3-2 በተጠናቀቀው ጨዋታ ላይ በቶተንሃም ሆትስፐርስ ስታዲየም ማለት ነው ግብ ሲያስቆጥር ተመልክተናል። ከዛ ውጪ ደግሞ በትላንትናውም ጨዋታ ላይ እንደዚሁ ግብ ማስቆጠር የቻለ ተጫዋች ነው እና ትላንትና ለአርሰናል ደጋፊዎች በጣም የሚያስጨንቅ የሚመስል አይነት ኳስ ነው ያስቆጠረው። አርሰናል እንግዲህ ለሰባተኛ ጊዜ ነው ዘንድሮ በቀዳሚነት ግብ ተቆጥሮበት ሲመራ። አርሰናል በባለፉት 2 ዓመታት እንዲህ ያሉ ነገሮችን የምንመለከትበት ቡድን አልነበረም። በዘንድሮ ውድድር ዓመት እንግዲህ ለሰባተኛ ጊዜ ግብ ተቆጥሮበት የሚመራ ቡድን ሆኗል። በፕሪሚየር ሊግ ብቻ ብንመለከት አንዳንዶቹ ጨዋታዎች ላይ መመለስ ያልቻለባቸው ጨዋታዎች ናቸው። ለምሳሌ በኒውካስል የተሸነፈበት የ1-0 ጨዋታ መመለስ ያልቻለበት የጨዋታ መርሃ ግብር ነበር። ከዛ ውጪ እንደዚሁ ሌሎችንም የጨዋታ መርሃ ግብሮችን ማስታወስ ይቻላል። በራሱ ደግሞ በማንቸስተር ሲቲም ተመርቶ ነበር 1-0 2 አቻ ጨዋታውን ማጠናቀቅ የቻለው። ሌሎቹንም ጨዋታዎች ከፉልሃም ጋር የተደረገውን ብናስታውስ በተመሳሳይና እንደዚህ አይነት ነገሮችን ያስመለከተን ጨዋታ ነበረ። አርሰናል እንግዲህ ለሰባተኛ ጊዜ ግብ ተቆጥሮበት ትላንትና መመራት ችሎ ነበር። ነገር ግን አርሰናል ከዛ በኋላ በተለይ የሜዳው ድባብ በተወሰነ መንገድ የተቀዛቀዘበት፣ የሜዳው ድባብ በተወሰነ መንገድ ዝግ ያለበት ሁኔታ ነበረ። አርሰናሎች በጣም ሞቅ ባለ ድባብ፣ intensity ው በጋለ መንፈስ እየተጫወቱ በነበረበት ሰዓት ይህ ነገር ተፈጠረ። 30ኛው ደቂቃ ላይ ግን በጣም አንድ አስደናቂ dribble ተመልክተናል። ምናልባት ብዙዎቻችሁ ታስታውሱታላችሁ። ሊያንድሮ ትሮሳር ኳሱን ይዞ ለመግባት ጥረት ባረገበት አጋጣሚ ፔድሮ ፖሮን ያለፈበት መንገድ እጅግ በጣም የሚያስገርም ነበርና ምናልባት በሊጉ ከተመለከትናቸው ምርጥ dribble ኦች መካከል አንዱ ሊሆን ይችላል። በዘንድሮ ውድድር ዓመት ወገቡን የተቀጨም ይመስላል፣ ጉልበቱንም የተጎዳ ይመስላል። ሜዳ ላይ ወደቀ። የዕለቱ ዳኛ በፊሽካ ጨዋታውን አቋረጡ። የአርሰናል ደጋፊዎች ፍጹም የተበሳጩበት ሁኔታ ነበር። ምክንያቱም ከዛ dribble ማግስት፣ ከዛ በጣም ምርጥ ከሚባል የሊያንድሮ ትሮሳር ኳሱን ካለፈበት ሁኔታ በኋላ ያንን ኳስ ማቋረጣቸው፣ ምንም foul ባልተሰራበት ሁኔታ ማቋረጣቸው በእርግጥ fair ነው የዳኛው ማቋረጥ፣ ያው ከበድ ያለ ጉዳት ነበር ያጋጠመው። ያም ቢሆን ግን አሰልጣኙ ማን ነው የጨዋታው ዳኛ ደግሞ ይህንን ጨዋታ ማቋረጣቸው ትክክል አይደለም ሊባል የሚችል አልነበረም እና ይህንን ጉዳይ ተመልክተናል። እንግዲህ በዚህ ደቂቃ ላይ አርሰናል አሁንም በተሻለ መንገድ ለማጥቃት ሙከራ ሲያደርግ፣ እንቅስቃሴዎችን ሲያደርግ ነበር የተመለከትነው። ከዛ በኋላ ነው በ40ኛው ደቂቃ አርሰናል የማዕዘን ምት ማግኘት የቻለው። የማዕዘን ምቱ ሲገኝ በራሱም ያከራክር ነበር። ሊያንድሮ ትሮሳር ኳሷን cross ባደረገበት ሰዓት last touch ኡ የእሱ ነው የሚል መከራከሪያ ነበር። በእርግጥ መልሶ እይታውንም ስትመለከቱት እንዲህ ያለ እይታ የሚሰጥ ሆኖ እንመለከተዋለን። ነገር ግን ያም ቢሆን የማዕዘን ምት አርሰናል ተሰጠው። ያንን የማዕዘን ምት ሲሻገር ጋብርኤል ማጋሌሽ ነው ኳሷን በግንባር የገጫት። በኋላ ላይ ጎሉ የተመዘገበው በዶሚኒክ ሶላንኬ ስም ነው። ግን በጣም በአስገራሚ ሁኔታ ደግሞ ኳሷን በግንባር ገጭቶ ከመረብ ለመቀላቀል ያደረገው ሙከራ ተመልክተናልና ተደጋጋሚ ሙከራዎች ነበሩ። ጋብርኤል ማጋሌሽ ተስፋ የማይቆርጥ ተጫዋች ነው በእንደዚህ አይነት ሁኔታዎች ላይ እና የማዕዘን ምቶች አርሰናል በተደጋጋሚ ቢያገኝ በተደጋጋሚ እነዛን ኳሶች ከመሞከር፣ ለማስቆጠር ጥረት ከማድረግ የማይሰንፍ ተጫዋች ነው። በዚሁ አጋጣሚ ስለዚሁ ተጫዋች documentary እናቀርብላችኋለን ፈጣሪ ቢፈቅድ። ስለዚህ እሱን በደንብ መከታተል ይቻላል እና በጣም ድንቅ ነበረ። በትላንትናውም ጨዋታ ላይ የጨዋታውም ኮከብ ተብሎ ተመርጧል እና ይህንን ግብ አስቆጥሯል። ትላንትና እንግዲህ አርሰናል ከማዕዘን ምግብ ማስቆጠሩን ተከትሎ 10ኛ የማዕዘን ምግቡን ነው ማስቆጠር የቻለው። እንግዲህ አርሰናል ዘንድሮ በ2024/25 ብቻ 10 ግቦችን ከማዕዘን ምት ማስቆጠር ችሏል። ይሄም ከክሪስታል ፓላስ 6፣ ከቶተንሃም 6፣ ከአስተን ቪላም 6፣ ከማንቸስተር ሲቲ አምስት ግቦች የበለጠ ላቅ ብሎ እንዲቀመጥ ያደርገዋልና ትላንትና በጣም ቆንጆ ምሽት ነበረ ማሳለፍ የቻለው ጋብርኤል ማጋሌሽ። ይሄንኛው ግብ ከተቆጠረ በኋላ ደግሞ የበለጠ ጨዋታው እንዲጋጋል፣ የበለጠ ጨዋታው በጣም ከፍ ባለ intensity እንዲደረግ ነበር ያደረገው። ከዛ ደግሞ 44ኛው ደቂቃ ላይ አርሰናል እንደገና በመልሶ ማጥቃት አንድ ኳስ ይዞ ሄደ። የቶማስ ፓርቴ interception በጣም የሚያስገርም ነበር። ቶማስ ፓርቴ ኳሱን intercept ያደረገበት፣ ያቋረጠበት ሂደት እጅግ በጣም የሚያስገርም ነበር። ኳሱን አቋረጠው። ማርቲን ኦዴጋርድ ኳሱን አገኘ። ማርቲን ኦዴጋርድ ለሊያንድሮ ትሮሳር ያቀበለውን ኳስ ትሮሳር በአስደናቂ አጨራረስ ነው ግቡን ማስቆጠር የቻለው። ትሮሳር እንግዲህ የትልልቅ ጨዋታዎች ተጫዋች ነው ይባላል እና በጣም ትላንትናም ይህንን አስደናቂ ምሽት ነበር ማሳለፍ የቻለው። ትላንትና ድንቅ ነበር። ይህም ተጫዋች በግሉ በጣም ጥሩ ጊዜን አሳልፏል። ሁለተኛውን ግብ ለአርሰናል በማስቆጠር አርሰናል 2-1 እየመራ ወደ መልበሻ ክፍል እንዲያመራ አድርጎታል ማለት ነው። ከእረፍት መልስ እንግዲህ ጨዋታው የተቀዛቀዘ ነበር። አርሰናሎች በተለይም ብሬንትፎርድን ሲያሸንፉ ባሸነፉበት መንገድ ጨዋታውን በጣም ዝግ አድርገው ለዘብ ያለ እንቅስቃሴ እያደረጉ፣ ይሄ እንዴት ነው ውሃን ለስለስ የማድረግ ያክል ለስለስ አድርገው ነበር ሲጫወቱ የነበሩት። ተጨማሪ ጎል ለማግኘት ሲሯሯጡ አልነበረም። ኳሱን ትተዋል። ለቶተንሃም ተጫዋቾች ኳሱን ትተው እነሱ ግን በመልሶ ማጥቃት የሚያገኟቸውን ሙከራዎች ለማድረግ ነበር ጥረት ሲያደርጉ የነበረው። እንደውም አርሰናል ከሆኑ ደቂቃዎች በኋላ በአምስት ተከላካይ ሲጫወት ነበር፣ ቴርኒ ከገባ በኋላ ማለት ነው። ቲምበር፣ ሳሊባ፣ ማጋሌሽ፣ ኬራን ቴርኒ እና ስኬሊ አምስቱ የአርሰናል የተከላካይ መስመር ተጫዋቾች ነበሩ። በኋላ ደግሞ ዚንቼንኮ ተቀይሮ ገብቷል ስኬሊ ከወጣ በኋላ እና በጣም ትላንትና compact ሆኖ ደግሞ መከላከል የቻሉበት አጋጣሚ ነበር። አንድ angle የገጨባቸው ኳስ ነበር የፔድሮ ፖሮ። እንደዚህ አይነት ነገሮች ተመልክተናል። ጥሩ የሆነ እንቅስቃሴ በሁለተኛው አጋማሽ ለማሳየት ሞክሮ ነበር። ግን ይሄ የዘንድሮውን የቶተንሃም ብቃት በጣም የወረደ እንቅስቃሴውን የሚያሳይ ምስል የሚሰጠንም ጭምር ነው ማለት ይቻላል።
በተለይ ዴክላን ራይስ ትላንትና መሀል ሜዳውን በማካለል ረገድ በጣም ድንቅ ብቃቱን ያሳየ ተጫዋች ነበር። ትላንት በአርሰናል በኩል አብዛኞቹ ተጫዋቾች ጥሩ ነበሩ ማለት ይቻላል። ዴክላን ራይስ ትላንትና ጥሩ ነበር ብለን ስንል ከጨዋታው በኋላ ከቶተንሃም ጋር ስትጫወት መልእክት ማስተላለፍ አይጠበቅብህም ብሎ ተናግሯል ከቲኤንቲ ስፖርት ጋር ባደረገው ቆይታ። እና ምን ማለት እንደሆነ ታውቃለህ፣ ይሄ በጣም እሳት ያለበት ጨዋታ ነው በማለት ነው አስተያየት የሰጠውና እንግዲህ ተጫዋቹ ትላንትና ድንቅ ነበር። ሉዊስ ስኬሊ ግን በጣም ድንቅ ነበር። የማይፈራ፣ የሚታገል፣ በ 1v1 ትግሎች ላይ የማይሰንፍ፣ በፍጹም ለተከላካይ መስመር ለቶተንሃም የአጥቂ መስመር ተጫዋቾች ፋታ የማይሰጥ ተጫዋች ሆኖ ነበር የተመለከትነው እና ትላንትና በጣም አስገራሚ ሆኖ ተመልክተነዋል። ተቀይሮም ሲወጣ standing ovation ነበር የደረሰው፣ ተጨብጭቦለት ነው የወጣው ሉዊስ ስኬሊ። እንደውም ከጨዋታው መጠናቀቅ በኋላ በአርሰናል legend ኦች ጭምር የተሞገሰ ተጫዋች ነው። ማርቲን ኪዮን የቀድሞ የአርሰናል ተጫዋች ቲኤንቲ ላይ አስተያየቱን ሲሰጥ ሉዊስ ስኬሊ በመጀመሪያ የደርቢ ጨዋታው የሚያስገርም የሚደንቅ አቋምን አሳይቷል ብሏል። እንግዲህ ሄል ኤንድ ካፈራቸው በጣም አስገራሚ ተጫዋቾች መካከል አንደኛው መሆን ችሏል። አርሰናል በሊጉ ከ top six ክለቦች ጋር ባደረጋቸው ያለፉት 17 ጨዋታዎች ምንም ሽንፈትን ማስተናገድ አልቻለም። ከነ ሲቲ፣ ሊቨርፑል፣ ቼልሲ፣ ቶተንሃም፣ ዩናይትድ ከመሳሰሉ ቡድኖች ጋር በሊጉ ባደረጋቸው ጨዋታዎች፣ ከዛም ባሻገር ከቶተንሃም ጋር ከ2010 ጀምሮ በፕሪሚየር ሊጉ ቶተንሃምን በገጠመበት ጨዋታ በሜዳው ማለት ነው ምንም ሽንፈትን አላስተናገደም። ዘጠኝ ጨዋታ አሸንፏል፣ አምስት አቻ ወጥቷል። ቶተንሃም ለመጨረሻ ጊዜ ማሸነፍ የቻለው በ2010 ነበር አርሰናልን በሜዳውና በጣም የሚያስገርም ምሽት ነበር ትላንትና ማለት ይቻላል። እንግዲህ ዶሚኒክ ሶላንኬ ትላንትና ራሱ ላይ ያስቆጠረውን ግብ ተከትሎ በቶተንሃም በኩል በሰሜን ለንደን ደርቢ የተቆጠረ ስድስተኛው ግብ ሆኗል ማለት ነው። ከዛ ውጭ ማርቲን ኦዴጋርድ ትላንትና 14 ኳሶችን እድሎችን መፍጠር ችሏል። እንግዲህም ከማንቸስተር ዩናይትድ ጋር ከፈጠረው እድል ጋር የሚቀራረብ ሆኖ ተመልክተነዋል እና በጣም ትላንትናም ተጫዋቹ ጥሩ እድሎችን ሲፈጥር ነበር። አርሰናሎች እንደዚሁ ደግሞ እነዛን እድሎች ለመጠቀም ያደረጓቸውን ጥረቶች ተመልክተናል። ከዛ ውጭ ቶተንሃም ዘንድሮ 11 ጨዋታዎች ላይ ሽንፈትን አስተናግዷል በዚህ የፕሪሚየር ሊግ የውድድር ዓመት በ21 ሳምንት ብቻ። ይሄም እንግዲህ ከቀደሙት የውድድር ዓመታት ጋር ራሱን እንዲያመሳስል ያደርገዋል። በ1997 98፣ በ2003 4 እና በ2008 9 ከነበረው ቶተንሃም ጋር ራሱን እንዲያመሳስል አድርጎታል ቶተንሃም ስፐርስን። ትናንትና ለዚህ ቡድን ጥሩ ምሽት አልነበረም ያሳለፈው። አርሰናል ግን የነጥብ ልዩነቱን ወደ አራት ዝቅ እንዲያደርግ፣ በሊጉ የዋንጫ ፉክክር ላይ አሁንም ራሱን እንዲያስቀምጥ ያደረገውን ውጤት ነው ማስመዝገብ የቻለው። ጋብርኤል ማጋሌሽ ትላንትና ቅድም እንዳልኳችሁ የጨዋታው ኮከብ ተብሎ መመረጥ ችሏል። በጣም አስገራሚ ምሽትን ነበር ማሳለፍ የቻለው። የአርሰናል የፊት መስመር ተጫዋች ሊያንድሮ ትሮሳርም እንዳለው በሊቨርፑል ላይ ጫና መፍጠር እንፈልጋለን፣ ብዙ ግቦችን ማስቆጠር እንችል ነበር፣ ባገኘነው 3 ነጥብ ግን ደስተኛ ነን የሚል አስተያየት ሰጥቷል። ሚኬል አርቴታ በበኩሉ በተለይም ደግሞ ምርጥ ጨዋታ ነበር በማለት ነው የተናገረው። በቡድኑ በጣም ተደስቻለሁ፣ ደጋፊዎቻችንን ደስተኛ አድርገናል ብሏል። ከዛ ውጪ በአጥቂዎቻቸው ጉዳትን በተመለከተ ከሌሎች ክለቦች ጋር እየተነጋገሩ እንዳለም ነው የተናገረው። ትላንት እንግዲህ ጉዳት ላይ የነበረው ቡካዮ ሳካ በሜዳ ላይ ተገኝቶ ጨዋታውን ተከታትሏል። ትላንትና ለአርሰናሎች በጣም አስገራሚ ምሽት ነበረ ማለት ይቻላል በጨዋታው ላይ። በቀጣይ አስተን ቪላን ነው የሚገጥመው አርሰናል፣ የኡናይ ኤምሬውን ስብስብ። ለመድፈኞቹ በጣም ድንቅ ምሽት፣ ለአንጅ ፖስቴኮግሉ ግን ምናልባት ጨዋታውን መሸነፋቸው በቀጣይ ደግሞ እንዲባረሩ ስጋት ሊሆንባቸው ይችላል ተብሎ ይጠበቃል። በዘንድሮው የውድድር ዓመት እያሳዩ ከሚገኙት መጥፎ ብቃት አንጻር። ያም ሆነ ግን ትላንት ሚኬል አርቴታና አርሰናል አሸንፈው ወደ ዋንጫው ፉክክር የተጠጉበትን ውጤት አስመዝግበዋል። በቀጣይ ቅዳሜ ደግሞ ሊቨርፑል ከብሬንፎርድ፣ አርሰናል ከአስተን ቪላ የሚያደርጓቸው ጨዋታዎች ከፍተኛ ትኩረትን ስበዋል። መድፈኞቹ አርሰናሎች በዚሁ ፉክክር እስከ የትኛው ሳምንት ይቀጥላሉ? ዋንጫውንስ ያነሳሉ ወይ? ሀሳቦቻችሁን በ comment መስጫው ላይ አጋሩን። በሌሎች ትንታኔዎች ዳግም እንመለሳለን። ስላደመጣችሁን እጅግ አድርገን እናመሰግናለን።